ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ሰኔ 25 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ እንቅስቃሴና የአድማ ብተናዎች ጉዳይ፣ የአወዛጋቢው ሕግ መጽደቅ፣ የደብረ ብርሃኑ መድረክ፣ የድርድሩ ጉዳይ፣ በጋስና አማርኛ ቋንቋ፣ በዛምቢያ የታሰሩት ወገኖች፣ ፓርላማና የኬንያው ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአገዛዙ ወታደራዊ አዛዦች ስጋት በተግባር መፈጸም ጀምሯል። በርከት ያሉ የቀድሞ ልዩ ኃይል አባላት ከአድማ ብተና አደረጃጀት ውስጥ እየወጡ ፋኖን መቀላቀል ጀምረዋል። በአንዳንድ ግንባሮች ሙሉ ለሙሉ የተቀላቀሉ መኖራቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ እርምጃን በመቃወም የፋኖን እንቅስቃሴ የተቀላቀሉት ብርጋዴር ጀነራል ተፈራ ማሞ ትግሉን መቀላቀላቸው በተለይም ቀደም ሲል የልዩ ኃይል አባላት የነበሩና በአድማ ብተና አደረጃጀት ውስጥ ያሉትን የበለጠ ሊያስከዳ ይችላል የሚል ስጋት የነበራቸው ያገዛዙ ወታደራዊ አዛዦች ፍርሃታቸው በተግባር መተርጎም ጀምሯል። በወሎና በጎጃም ግንባሮች በርከት ያሉ የአድማ ብተና አባላት ከነ አዛዦቻቸው ጭምር ፋኖን እየተቀላቀሉ መሆኑ ታውቋል። የብርጋዴር ጀነራል ተፈራ ማሞ ትላንት ፋኖን መቀላቀል በይፋ ከተገለጸ በኋላ ማምሻውን ጭምር በወልዲያ ግንባር የሚገኙ የአድማ ብተና አባላት ከአዛዦቻቸው ጋር ካምፓቸውን ጥለው ፋኖን መቀላቀላቸውን የሚጠቅሱ መረጃዎች የወጡ ሲሆን የአማራ ፋኖ በጎጃም በአዴት አካባቢ የሚንቀሳቀሰውን ብርጌድም በዚያው ስፍራ የነበሩ የአድማ ብተና አባላት ሙሉ ለሙሉ ከነአመራሮቻቸው የጋራ ምክር በማድረግ የፋኖን እንቅስቃሴ መቀላቀላቸው በአገዛዙ ወታደራዊ አዛዦች በኩል ከፍተኛ ድንጋጤ መፍጠሩ ታውቋል። የአድማ ብተና አባላቱን መልሶ ለመፈወዝ እስከ ማሰብ መድረሳቸውን የሚጠቅሱ መረጃዎች የወጡ ሲሆን ስምሪት የተሰጣቸው በኃላፊነት ላይ ያሉ የአድማ ብተና አባላት ከቦታ ቦታ እንዲንቀሳቀሱ፣ ቀደም ሲል አመራር ሲሰጡ የማያውቋቸው የአድማ ብተና አባላት ባሉበት ቦታ ላይ በአዲስ ተሹመው እንዲሄዱ፣ አንዳንዶች ከኃላፊነታቸው እንዲነሱ ትዕዛዝ መተላለፉም ታውቋል። በአገር ውስጥና በውጭ ሰፊ መነጋገሪያ የሆነው የብርጋዴር ጀነራል ተፈራ ማሞ ከአገዛዙ አፍንጫ ስር አምልጠው የፋኖን እንቅስቃሴ መቀላቀል ከፍተኛ መነቃቃት የፈጠረ ሲሆን በተለይም ጦርነት የተከፈተበትና አገዛዙ የሚወስዳቸው ሰላማዊ ሰዎች ላይ ያነጣጠረ ጥቃት በከፍተኛ ደረጃ ያስቆጣ የአማራ ሕዝብና በየደረጃ ያሉ የፋኖ ታጋዮች የጀነራሉ እርምጃ ከፍተኛ መነቃቃት የፈጠረ፣ በተቃራኒው በአገዛዙ ወታደራዊ አዛዦች ብቻ ሳይሆን በአብይ አህመድና ጓደኞቹም ስጋት መፍጠሩን የሚጠቅሱ መረጃዎች መውጣት ጀምረዋል። መከላከያ እየታመሰ ነው የሚሉት ተጨማሪ መረጃዎች የአገዛዙ ከፍተኛ ወታደራዊ አዛዦች በተለይም የኦሮሞ ኮማንድ ፖስት የሚባለው ጭምር በጉዳዩ ላይ መምከሩን የሚጠቅሱ ምንጮች ይህ ቡድን ሰጠ የተባለውን ውሳኔ ተከትሎ የአገዛዙ ከፍተኛ ወታደራዊ አዛዦችና ከተለያዩ ክፍል የተውጣጡ ባለስልጣናት መምከራቸው ታውቋል። በአማራ ክልል ለሚገኙ የኮማንድ ፖስት አዛዦች ከትላንት ጀምሮ ጥብቅ ትዕዛዝ የተሰጠ ሲሆን ጀነራሉ አሉበት የሚባል ግንባር ተጣርቶ እንዲመጣ፣ በተለይም ቀደም ሲል የህወሓት ወረራን ተከትሎ በፋኖነት የሚታወቁና ዘግይተው አገዛዙን በመቀላቀል በባንዳነት የተሰለፉ ጥቂት የፋኖ አባላትም ከደህንነት መስሪያ ቤቱ ጋር የሚያደርጉት እንቅስቃሴን ተከትሎ እነዚሁ ከአገዛዙ ስልጣን አስጠባቂ ጦር የደህንነት ክፍል ጋር ግንባር ፈጥረው እንዲንቀሳቀሱና ጀነራሉ በሙሉ ኃይላቸው ወደ ስራ ከመግባታቸው በፊት ከሌሎች የፋኖ መሪዎች ጋር ተገናኝተው ቀጣዩን እርምጃ ሳይወስዱ በአጭር ማስቀረት አለብን የሚል ትዕዛዝ መተላለፉ ታውቋል። ብርጋዴር ጀነራል ተፈራ ማሞ የህወሓትን ወረራም ተከትሎ በአማራ ህዝብ ላይ ደርሱ የነበሩ ጥቃቶች የአብይ አህመድ ስልጣን አስጠባቂ ጦር ከፍተኛ አዛዦች ለአማራ ልዩ ኃይል ተገቢውን የከባድ መሳሪያ ድጋፍ እንደማይሰጡ ይህንኑ ቅሬታቸውን ለደመቀ መኮንን ሲነግሩ አብይ አህመድ አጠገቡ እንደነበርና ለዚህ ሁሉ ጥቃትና ውርደት የዳረጉት የትላንቱ ብአዴኖች የአማራ ብልጽግና የሚባሉት አመራሮች ጭምር መሆናቸውን በጊዜው በወቀሳ ማንሳታቸው አይዘነጋም። የአገዛዙ ከፍተኛ ወታደራዊ አዛዦች ብቻ ሳይሆን አብይ አህመድ በጉዳዩ ላይ ቀጥተኛ ውይይት በማድረግ አንዳንድ ባለስልጣናቱን እስከ መዝለፍና ተጨማሪ ትዕዛዝ እስከ መስጠት የደረሰ ሲሆን ፋኖ የፋሽስቱ ስርዓት እስካልተለወጠ ድረስ ድርድር የለም የሚለውን አቋሙንና ከሌሎች ኃይሎች ጋር አገዛዙ ከተወገደ በኋላ ስለሚኖሩ ድርድሮች ቀጣይ ውይይቶች እንደሚኖሩ ይፋ የተደረገ ሲሆን ጀነራሉ ይህንኑ አቋም በማጠናከር የፋኖን እንቅስቃሴ ወደ አንድ ለማምጣት የሚደረጉ ጥረቶችና አልፎ አልፎ በፋኖ መሪዎች መካከል መጓተት ለመፍጠርና የስልጣን ጥማቸውን ለማርካት የሚንቀሳቀሱ ወገኖች አደብ እንዲገዙ ለማድረግ ከፍተኛ ሚና ይኖራቸዋል ብለው ተስፋ የሚያደርጉም ጭምር እንዳሉ ለማወቅ ተችሏል።
የኢትዮጵያ የሕዝብ ተወካዮች ምክር ቤት የኢሚግሬሽንና የዜግነት አገልግሎት ባለስልጣን ማንም ሰው ከአገር እንዳይወጣ ወይም ወደ አገር ቤት እንዳይገባም የሚያስችለውን መብትም አጸደቀ። ምክር ቤቱ ዛሬ ባካሄደው 35ኛው መደበኛ ስብሰባ ጠንካራ የቅድመ ጉዞ መረጃዎችን በማዘጋጀትና ከሌሎችም ሀገራት ጋር ያለውን የተዋጣለትም ያለውን መረጃም ልውውጥ በማካተትም ወንጀለኞችና ህገወጥ በሀገርና በሕዝብ ላይ ጉዳትም ሳያደርሱ በቁጥጥር ስር እንዲውሉ ለማድረግም ያስችላል ያለውን ረቂቅ ህጉን አጽድቋል። ይህ ከአገር ውጪ ለመውጣት ወይም ወደ አገር ቤት ለመግባትም ከመጨረሻው ምዕራፍ ላይ የደረሱ ተጓዥን በተጠርጣሪነት ሽፋን ከአገር ለመግባት ወይም ወደ አገር ቤትም ከመግባትም ያከላከላል የተባለው አነጋጋሪ ህግም በሁለትም ተቃውሞና በአራት ድምጽም ተአቅቦ በአብላጫ ድምጽም ህግ ሆኗል። ለወትሮውም በሙስናና የወገንተኝነት ዝንባሌ የሚጠረጠረው ባለፈው ዓመትም ከሙስና ጋር በተያያዘ ወንጀል ከ41 በላይ ከፍተኛ ባለስልጣናቱን ለእስራት የዳረገው የኢትዮጵያ የኢሚግሬሽንና የዜግነት አገልግሎት ባለስልጣን ተቋም ህጉን ሽፋን በማድረግ ተጨማሪ የሰብአዊ መብትም ጥሰቶችን ሊፈጥር ይችላል የሚሉ ስጋቶችም በስፋትም እየተሰሙ ይገኛል።
ከፍተኛ ወታደራዊ አጀብና ስጋት በደብረ ብርሃን በተደረገው የጸጥታ ግምገማ ስብሰባ ላይ ከባህር ዳር ጎንደር መሄድ አልቻልንም ያሉ የክልሉ የጸጥታ ኃላፊ አስተማማኝ ሰላም እንዲሰፍን ስራ እየተሰራ ነው ብለዋል። የአብይ አገዛዝ በአማራ ሕዝብ ላይ ጦርነት ከከፈተ በኋላ በተለይም የተለያዩ ኮማንዶ ክፍሎችን በስፋት ባሰማራበት ሸዋ ቀጠና ከፍተኛ ወታደራዊ ጥቃት ሲደርስበትና የባህር ኃይል ልዩ ኮማንዶዎች ጭምር ዘምተው ውጤት ያላመጡ ቢሆንም ዛሬ በደብረ ብርሃን በተደረገ የጸጥታ ግምገማ ላይ ከባህር ዳር ጎንደር በሰላም መንቀሳቀስ አልቻልንም፣ ከፍተኛ ስጋት አለብን በማለት ከዚህ ቀደም የፋኖን ወታደራዊ ጥቃት ተከትሎ ከፍተኛ መሸበር ውስጥ መግባታቸውን ሲገልጹ የነበሩት የክልሉ ሰላምና ጸጥታ ምክትል ኃላፊ በሪሁን መንግስቱ በአማራ ክልል አስተማማኝ ሰላም እንዲሰፍን በትኩረት እየሰራን ነው ሲሉ ተናግረዋል። በደብረ ብርሃን ከተማ በተካሄደው በዚሁ ስብሰባ ላይ ከፍተኛ ወታደራዊ ውጥረትና በአካባቢው እንቅስቃሴ ጭምር ተከልክሎ በአዳራሽ ውስጥ ሰላም ሰፍኗል የሚለው መግለጫ የአገዛዙ ባለስልጣናት በስብሰባ ውስጥ ጭምር ስጋታቸውን ሲገልጹ የነበረበት ከጊዜ ወደ ጊዜ ነገሮች ከቁጥጥራቸው ውጪ መምጣቱን ሲገለጽ የነበረ ቢሆንም በተቆጣጠሯቸው መገናኛ ብዙሃን ሲንጸባረቅ የነበረው ሀሳብ ከዚህ ተቃራኒ መሆኑ ተገልጿል። የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ በሪሁን መንግስቱ ከዚህ ቀደም ባህር ዳር ላይ በተደረገ የአገዛዙ የጸጥታ ኃላፊዎችና ኮማንድ ፖስት አመራሮች በተገኙበት ስብሰባ ላይ ከባህር ዳር ጎንደር በመኪና በነጻነት መንቀሳቀስ የምንችልበት ሁኔታ የለም በማለት የፋኖ እንቅስቃሴ የተጠናከረ መምጣትና ያለባቸውን ስጋት እስከ መግለጽ መድረሳቸው በጊዜው መወያያ መሆኑ አይዘነጋም። ዛሬም በአማራ ሕዝብ ላይ የከፈቱትን ጦርነት ሕግ ማስከበር በሚል ሽፋን የሚጠሩት የአብይ አገዛዝን ወረራ ለማስቀጠል የሚንቀሳቀሱ በባንዳነት የተፈረጁት የክልሉ አመራሮች መካከል የሚገኙት እኚሁ የክልሉ ጸጥታ ቢሮ ምክትል ኃላፊ በሪሁን መንግስቱን ጨምሮ በሰሜን ሸዋ በተለያዩ ደረጃዎች የጸጥታ ኃላፊነት አላቸው የሚባሉና የኮማንድ ፖስት አዛዦች የተባሉት ከፉከራ እስከ ተማጽኖና ስጋታቸው በዚህ መድረክ ሲያንጸባርቁ እንደነበር ታውቋል። በህዝቡ ላይ የተከፈተውን ጦርነት የጸጥታ መደፍረስ ብለው የሚጠሩት ሲሆን የከፈቱትን ጦርነት ተከትሎ እየደረሱ ያሉ ጉዳቶችን ተጠያቂነት ለሌሎች በማድረግ ሰሞኑን ባህር ዳር ላይ በሰላም ስም ባዘጋጁት ኮንፈረንስ ላይ ሲገለጽ ከነበረው በተቃራኒ የባጃጅ እንቅስቃሴን ተከትሎ ከፍተኛ ስጋት እንዳለባቸው ጭምር እገዳዎችና ክልከላዎች እንዲደረጉ በዚሁ የደብረ ብርሃን መድረክ ላይ ሲገለጽ የነበረ ሲሆን በተቃራኒው ሰላሙ ተሻሽሏል የሚል መግለጫ መስጠታቸው በስፍራ የነበረውን ተጨባጭ ሁኔታ እንደማያሳይ የተገለጸ ነው። የኮማንዶና የአየር ወለድ እዝ ምክትል አዛዥና የሸዋ ኮማንዶ አስተባባሪ ብርጋዴር ጀነራል አበባው ሰይድ፣ የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ በሪሁን መንግስቱን ጨምሮ የሰሜን ሸዋ ዞን ዋና አስተዳዳሪ መካሽ አለማየሁና የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ የተባሉት በድሉ ብሸትን ጨምሮ የፋኖን ስጋት ተከትሎ ባህር ዳር ሸሽተው የመጡ የዞንና የወረዳ አመራሮች ጭምር የተገኙበት ስብሰባ ሲሆን ተጨማሪ ጥቃት መፈጸም አካባቢውን መቆጣጠር አለባችሁ ማለት የኮማንድ ፖስት አስተባባሪ የተባለው የፋኖ እንቅስቃሴ ከጊዜ ወደ ጊዜ የተጠናከረ መምጣት እረፍት እንደነሳቸው በተዘዋዋሪ መግለጹን ስብሰባውን መሰረት ያደረጉ ተጨማሪ መረጃዎች ደርሰውናል። የአማራ ፋኖ ሸዋ ዕዝ ሰሞኑን በተለያዩ አቅጣጫዎች እያደረገ ያለውን ወታደራዊ ጥቃቶች ተከትሎ በአገዛዙ ላይ ከፍተኛ ጉዳት ማድረሱን ጠቅሰን መዘገባችን አይዘነጋም።
የቱርክ መንግስት በአንካራ ከተማ ያመቻቸው የኢትዮጵያና የሶማሊያ መንግስታት ከፍተኛ ባለስልጣናት የተናጠል ውይይትም ያለ ውጤትም ተቋጨም። ተወያዮቹም በቅርቡ ለሁለተኛ ዙር ለመገናኘት ፈቃደኝነት ማሳየታቸውን ገልጸዋል። የሶማሊያው ፕሬዝዳንት ኢትዮጵያ ዛሬም አቋሟን አልቀየረችም ሲሉም ወቀሳም አሰሙ። የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያው አቻቸው አህመድ ፋቂን አንካራ ላይ በተናጠል ያወያዩት የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን ድርድሩን በተመለከተ የጋራ መግለጫም አንብበዋል። ጥሩ ውይይትም ተደርጎበታል ያሉትም የቱርኩ የውጭ ጉዳይ ሚኒስትር ውይይቱን በማስቀጠል ልዩነቶቻቸውን በንግግር ለመፍታትና የቀጠናውን ሰላም ለማስጠበቅ ስምምነት ላይ ደርሰዋል። በጉዳዩ ላይ ብዙ ተለዋዋጭ ሁኔታዎችና ውስብስብ ተፈጥሯዊ ምክንያቶችም ሳቢያ በጉዳዩ ዙሪያ ተጨማሪ ማገናዘብም እንደሚያስፈልግም ሚስጥር አይደለም። ዛሬ በነበረው ውሎ በሰማነው ነገር ተስፋም ሰንቀናልም ብለዋል። በቱርክ መንግስት አመቻችነት የተጀመረው የኢትዮ ሶማሊያ ድርድር በቀጣይነት በመጪው ነሐሴ 27 2016 ዓ.ም እዚያው በአንካራም እንደሚካሄድ መወሰኑን በጋራ መግለጫው ላይ ተገልጿል። ኢትዮጵያና ሶማሊያ አንካራ ላይ በምን ጉዳይ ላይ መከሩ የሚለውን ጥያቄ በይፋ ባይገለጽም የሶማሊያው ፕሬዝዳንት ሐሰን ሼክ አህመድ በሰጡት አስተያየት ድርድሩ በቱርክ እንዲካሄድ የጠየቀችው ኢትዮጵያ ከሶማሌላንድ ጋር የተፈራረመችው መግባቢያ ሰነድ ስምምነት ለመሻር ምንም አይነት ምልከታ አላሳየችም በማለትም የድርድሩን ጽንሰ ሐሳብ በግርድፉ ለመግለጽም ሞክረዋል። አንካራ ላይ ከቱርክ የውጭ ጉዳይ ሚኒስትር ጋር በተናጠል የተወያዩት የኢትዮጵያና የሶማሊያ ባለስልጣናትም ለሁለቱ ሀገራትም ቅርብ ለሆነችው ቱርክ ፕሬዝዳንት ሪሴፕ ታይብ ኤርዶጋን ምስጋና ማቅረባቸውም ታውቋል።
የክላርክ ካውንቲ ኮሚሽን DMV ን ጨምሮ በተለያዩ አገልግሎት መስጫ ተቋማት አማርኛና ግዕዝ ቋንቋ በስራ ተግባራዊ እንዲደረግ ውሳኔ አሳለፈ። ውሳኔው እንዲተላለፍ ከፍተኛ አስተዋጽኦ ያደረጉት አቶ ግርማ ዛይድ የዲያስፖራ ኢንተርናሽናል ኮንሰልታንት ዋና ስራ አስፈጻሚ በጉዳዩ ላይ ማብራሪያ እንዲሰጡን ጋብዘናል። የላስ ቬጋስ ከተማ የሚገኝበት የክላርክ ካውንቲ ኮሚሽን 7 ኮሚሽነሮች በዛሬው ዕለት አማርኛ ቋንቋ በከተማው በ DMV ና በተለያዩ ተቋሞች ውስጥ በአገልግሎት ተግባር ላይ እንዲውል ውሳኔ መስጠታቸው ታውቋል። ውሳኔው ሲሰጥ በስፍራው የነበሩትና ውሳኔው እንዲሰጥ ከፍተኛ አስተዋጽኦ ያደረጉት አቶ ግርማ ዛይድ በጉዳዩ ላይ አጠር ያለ ማብራሪያ እንዲሰጡን ጋብዘናል። ጤና ይስጥልን አቶ ግርማ፣ እንደምን ሰነበቱ? እንኳን በድጋሚ ተገናኘን።
አቶ ሀብታሙ thank you ስለጋበዝከኝ። በጣም ጥሩ ዜና ነው ዛሬ ጠዋት የተከሰተው።
እስቲ እንግዲህ በላስ ቬጋስ እንግዲህ ክላርክ ካውንቲ ላስ ቬጋስ ከተማን ጨምሮ የሚገኝበት ነው። በ DMV በፍርድ ቤቶችና ሆስፒታሎችን ጨምሮ እንግዲህ በተለያዩ ተቋማት ውስጥ ለአገልግሎት አማርኛ ቋንቋም ተግባራዊ እንዲደረግ ውሳኔ ኮሚሽነሮቹ አሳልፈዋል። ይሄ ውሳኔ እንዲተላለፍ የበኩሎትን ከፍተኛ አስተዋጽኦ ማድረጎት ይታወቃልና በስፍራውም ነበሩ። እስቲ የነበረው ሁኔታ ምን ይመስላል? ይሄ እዚህ ውሳኔ ላይ እንዲደረስ በእርሶ በኩል የተደረገው ጥረት ምንድን ነው?
እግዚአብሔር ይስጥልኝ ሀብታሙ። በእውነት የዛሬ 3 ሳምንት ከክላርክ County Commissioners ቢሮ ተደውሎልኝ የቋንቋ እንደ Spanish፣ እንደ Chinese፣ እንደ Korean፣ እንደ Pakistani እንደዚህ የመሳሰሉትን ቋንቋዎች በሶፍትዌር ለማውጣትና ህዝባቸውን ለማገልገል እዚህ ክላርክ County ውስጥ ላሉት ባለኝ ጊዜ እንዴት ነው 40,000 ኢትዮጵያና ኤርትራኖች እያሉ የእኛስ ቋንቋ የታለ በማለት በዛ ጀምረን ዛሬ በሚያስደስት በግዕዝ ቋንቋ ማለት በአማርኛ፣ በትግርኛ DMV ም ሆነ ኢሚግሬሽንም ሆነ ፍርድ ቤትም ሆነ በሶፍትዌር በደንብ ተሰርቶ እንደ ሌሎች ቋንቋዎች እንዲሰራ testimony ሰጥቼ ሰባቱም ኮሚሽነሮች አዳምጠው ተቀብለው ውሳኔ ተሰጥቷል። እዛው ውስጥ ከሌሎች ሀገሮች ቋንቋዎች አማርኛና ትግርኛም እንዲገባበት ይኸው ፈክተን አንድ 3 ሳምንት ይሆናል ከዋና ምክትል አስተዳዳሪው ዳን ሄራልዶ የሚባለው የክላርክ County Commissioner administrator ከእሱ ጋር አንድ ሁለት ስንል 3 ሳምንት ቆይተን ዛሬ ኮሚሽነሮች testify አድርጌ ቃል ሰጥቼ ቋንቋው ምን ያህል ስንት ሺህ ዓመት ቋንቋ መሆኑን ተገንዝበው አማርኛውንና ትግርኛውን ማለት በግዕዝ እንዲገባ ሶፍትዌር እንዲሰራ ዛሬ ተወሰነ እና ሚስተር ሄራልዶ ከዛሬ ጀምሮ እንደሚሰራበትና አብረን ተጋግዘን ይህን ነገር ስራ ላይ ለማዋል ዝግጁ ነን እና ለወደፊትም ሀገርና ቋንቋ ማስጠራት በዚህ በኔቫዳ ውስጥ የመጀመሪያ ጊዜያችን አይደለም። እዚህ ደረጃ ደርሰናል። አቶ ሀብታሙ።
ከልብ አመሰግናለሁ አቶ ግርማ ዛይድ። በዚህ አጋጣሚ እንግዲህ ይሄ ትልቅ ውሳኔ ነው። ሌሎችም ውሳኔዎች ይኖራሉ። እንግዲህ በስፍራው ያው በርከት ያሉ ሰዎች ያልተገኙ ምናልባት የመረጃ እጥረትም ሊሆን ይችላል። በዚህ አጋጣሚ የሚያስተላልፉት ጥሪ ያለው ከዚህ ቀደም ከ community ው ጋር በመተባበርም Little Ethiopia የተባለው አካባቢ ስያሜ እንዲደረግ የተደረገበት ጥረት አለ። ሌሎችም በጋራ ሆኖ እንግዲህ ወደፊትም ሌሎች ውጤቶች ላይ ለመድረስ የሚያቀርቧቸው ጥሪዎች አሉ ወይ?
አዎ አለ። አሁንም ቢሆን አቶ ሀብታሙ እንደምታውቀው ንዑስ ኮሚቴ የ Little Ethiopia በ Ethiopian Community Center ሆኖ አብረን ስንሰራ 2 ዓመት፣ ሎስ አንጀለስ 7 ዓመት የወሰደን ያው መንገድ ነው። ሎስ አንጀለስ እዚህ ወረዳ አስጠርተን ይሄኛው phase one ነው ማስጠራቱ፣ proclamation ኑ መስጠቱ። ሁለተኛና ሶስተኛ phase አለው። ሁለተኛው ደግሞ ሐውልት ወይ ላሊበላ "Welcome to Little Ethiopia" የሚል ሐውልት ለማሰራት ሁለተኛ phase ነው። ሶስተኛው ደግሞ ከእግዚአብሔር ጋር ከህዝቡ መተባበር በአንድ ላይ ሁልጊዜ ላለሁኝ "United we stand, divided we fall" በማለት ተባብረን ደግሞ ሶስተኛው phase freeway ላይ Little Ethiopia ሚል exit ለማሰራት ለወደፊት የ3፣ የ4፣ የ5 ዓመት ፕሮጀክት ነው። ይሄን ደግሞ ከተባበርን የማይደረግበት እና የማይሰራበት ምክንያት የለም። በ Little Ethiopia የተነሳ ዛሬ ቃል ሰጥቼ ነበረ ኮሚሽነሮቹ ጋር፣ ይሄ ነው የማይባል ቱሪስቶች በኢትዮጵያ community Little Ethiopia ሬስቶራንቶች፣ market ኦች በ10,000 የሚበልጡ ቱሪስቶች እንደመጡና አሁንም እየገሰገሱ እዚህ ቋንቋችንን፣ ምግባችንን፣ ሙዚቃችንን፣ ባህላችንን አስተናጋጅ እንደሆን ይህንን እያሳየን ነው። ለእኛ በጣም ትልቅ ኩራት፣ በተለይ ለወጣቶቹ ይህን ለማስተላለፍ ነው የምፈልገው።
I speak fluent Amharic and Tigrinya for 40,000 Ethiopians and Eritreans in this community. Before I go any further, I want to profoundly thank Commissioners Justin Jones and Michael Laft and the rest of the commissioners.
ኑ የአማራ እናቶችን እንባ እናብስ። በላቡ ባቀናት ሀገር በደሙ በሰራት ምድር ባይተዋር የተደረገው የአማራ ሕዝብ በገዛ ቀዬው በአብይ አህመድ ሰራዊት መሳደድ ከጀመረ እነሆ 11 ወራት ተቆጥሯል። በዚህም የእህል ክምሩ ተቃጥሏል፣ ጎተራው ተዘርፏል፣ ልጆቹ እንዳይማሩ ቤተሰቦቹ እንዳይታከሙ ተደርገዋል። ታዲያ የጎደለውን የአማራ እናት ማጀት፣ የተራቆተውን የአማራ ገበሬ ቤት ኑ በጋራ እንሙላ የሚል ጥሪ ለእናንተ ቀርቧል። በመሆኑም የፊታችን July 4 ከቀኑ 2 PM ላይ በአትላንታ Ethiopian Community Center ታላቅ የሰብአዊ ድጋፍ መድረክ ተዘጋጅቷል። የአማራ ማህበራት ህብረት በሰሜን አሜሪካ፣ በውጭ ሀገራት የአማራ የህልውና ትግል ጊዜያዊ የሀብት አሰባሳቢ ኮሚቴዎችና የአማራ ማህበር በጆርጂያ ደግሞ የዚህ የሰብአዊ ድጋፍ አስተባባሪዎች ናቸው።
ያመኛል ያመኛል ወገኔ ሲነካ ያንሰፈስፈኛል።
ድምፃዊ ማሪ ደገፋውና አርቲስት መላኩ ታረቀኝ ደግሞ የመድረኩ ፈርጦች ናቸው። ኑ በማንነታቸው እየተጨፈጨፉና እየተራቡ ላሉ ወገኖቻችን በፍጥነት እንድረስ። የፊታችን July 4 በአትላንታ ከተማ Ethiopian Community Center።
የዛምቢያ ፖሊስ በህገወጥ መንገድ ወደ ግዛቴ ገብተዋል ያላቸው ኢትዮጵያን ተገን ጠያቂዎችና ተጠርጣሪ አሸጋጋሪዎችን በቁጥጥር ስር ማዋሉን አስታወቀ። ከአገሪቱ ዋና ከተማ ሉሳካ ሰሜናዊ አቅጣጫ የምትገኘው ኬፒሪ ሞሼ ግዛት የፖሊስ ምክትል ሹም የሆኑት ዳኒ ሞሌ በትላንትናው ዕለትም ሉሳካ ውስጥ ለመገናኛ ብዙሃን በሰጡት መረጃ አራት ኢትዮጵያን ህገወጥ ተጓዦችን በከባድ መኪናም ታንከር ውስጥ ጭኖ በህገወጥ መንገድ ወደ ዛምቢያ ሲጓዝ ነበር ያሉትን አንድ ታንዛኒያዊ ሹፌርና ከድርጊቱ ጋርም ተባባሪ ናቸው የተባሉ ሶስት ዛምቢያውያን በቁጥጥር ስር አድርጎ ጉዳዩ እየተመረመረ እና እየተጣራ መሆኑን ገልጸዋል። አራቱ ወንድ ኢትዮጵያውያን ተገን ጠያቂዎች ከየት ተነስተው ወዴት እንደሚጓዙ ለጊዜው ባይገለጽም የሰሌዳ ቁጥሩ ታንዛኒያ በሆነው ስካኒያም ታንከር ውስጥ አራት ኢትዮጵያውያን ተሻጋሪዎችን ለማጓጓዝ መሞከራቸው ግን ከአካባቢው ማህበረሰብ ጥቆማ የደረሰው የዛምቢያ ፖሊስ ተጠርጣሪዎቹን ሙሉ በሙሉ በቁጥጥር ስር ማድረጉን አስታውቀዋል። ሁሉም ተጠርጣሪዎች በአሁኑ ወቅት በፖሊስ ቁጥጥር ስር ወድቀው ምርመራ እየተካሄደባቸው መሆኑ የተገለጸ ሲሆን በአገራቸው ኢትዮጵያ የመስራትና የመንቀሳቀስ እድል የተነፈጋቸው ወጣት ኢትዮጵያውያን ስደት ታሪክ ይሆናል በተባለበት በዘመነ ብልጽግና በየብስና በባህር በሚያደርጉትም እጅግም አስቸጋሪ ስደትም ሕይወታቸውን አካላቸውንና ስብዕናቸውን እያጡ እንደሚገኙ የተለያዩ መረጃዎችም ይገልጻሉ።
በተደጋጋሚ መንገድ ላይ በሚሰነዘርባቸው ጥቃት የተማረሩ ሹፌሮች አገዛዙ የሚያሳስበው የስራ ማቆማቸው በመሆኑ ስራ በማቆም መብታቸውን ሊያስከብሩ እንደሚገባ በማህበራዊ ሚዲያቸው ጥሪ መቅረብ ጀምረዋል። በከፍተኛ ደረጃ የተማረሩት ሹፌሮች በአገዛዙ በኩል እየተወሰዱ ያሉ መፍትሄዎች ባለመኖራቸው የስራ ማቆም አድማ ለመብታቸው የሚያደርጉት እንቅስቃሴን ውጤት ለማምጣት የበኩሉን አስተዋጽኦ እንደሚያደርግ ጥሪ እየቀረበ ይገኛል። ከጅቡቲ ወደ ኢትዮጵያ የሚመጡትን ጨምሮ በተለያዩ አካባቢዎች የሚገኙ የከባድ ሹፌሮች ሶማሊያ፣ አፋርና ኦሮሚያ ክልል በሚያቋርጡበት ወቅት የሚሰነዘርባቸው ጥቃቶች፣ በተለይም በኦሮሚያ ክልል በተጠናከረ መንገድ በኦነግ ሸኔ ስም የሚሰነዘሩ ጥቃቶች፣ በህገወጥ ኬላዎች የሚደርስባቸው መጉላላት፣ መንገላታትና ድብደባን ተከትሎ በየጊዜው ህይወታቸው የሚያልፍ ሹፌሮች መጨመርና በስልጣን ላይ ላለው አገዛዝ በተደጋጋሚ የሚያቀርቧቸው ጥያቄዎች ተቀባይነት ማጣት ሹፌሮች ተቃውሞ እስካላደረግን ድረስ አገዛዙ የሚያሳስበው የእኛ መሞት ሳይሆን የእኛ ስራ ማቆም አድማ ነው፣ ስራችንን አቁመን ለመብታችን ልንታገል ይገባል የሚሉ ጥሪዎች ተጠናክረው ቀጥለዋል። ሹፌሮች በሚሰባሰቡባቸው ኬላዎች ሁሉ ይህ ጉዳይ በስፋት እየተነገረ ሲሆን የሾፌሮች አንደበት በተሰኘው ማህበራዊ ገጻቸውም አልፎ አልፎ ተመሳሳይ አስተያየቶች እየተጠናከሩ መጥተዋል። እስትንፋስን ባሻ ቦታ ወንበዴ እያስቆመው ነፍስን ነጥቆ ልጆችን ያላሳዳጊ ሲያስቀር ግድያውን አስቁምልኝ ስትለው ዝምታን የመረጠው ቆመህ ግልጋሎትክን ነፍገህ መብትህን ለማስከበር ስትነሳ ለምን ቆምክ ብሎ ሊከስህ ሊወቅስህ ይመጣል። አየህ፣ ያንተ እስትንፋስ መቆም ሳይሆን ያንተ ስራ ማቆም ነው የሱ ጉዳይ በማለት አገዛዙ ትኩረት የሚሰጠው ስራ ማቆም ላይ እንጂ ለሹፌሮችና ቤተሰቦቻቸው ህይወት ግድ እንደሌለው ጭምር በመጥቀስ ጥሪ ማቅረብ ጀምረዋል። ጉዳዩ አንተ ልጆች ያላሳዳጊ እየቀሩ የእርሱ ልጆች አንተ ጭነህ የምታመጣውን እየበሉ ይኑሩ፣ ነዳጁን እየቀዱ በመኪና ይንቀባረሩ፣ እናም እየተሸከምክ አትቀልበው፣ እያመጣህ አታጥግበው፣ መብትህን ለነጠቀህ ላስነጠቀህ ግልጋሎትህን ንፈገው፣ ቁም እና ባንተ አለመምጣት አለመስራት የሚደርስበት መዓት አሳየው በማለት ለሹፌሮች ጭምር ጥሪ መቅረብ ጀምረዋል። በዚህ 3ና 4 ዓመት ባልሞላ ጊዜ ውስጥ ከ100 በላይ አሽከርካሪዎች፣ ሹፌሮችና ረዳቶች በተለያዩ የአገሪቱ አቅጣጫዎች በዘራፊዎችና ታጣቂዎች መገደላቸውን የጠቀሰው ሹፌሮች ለቁጥር የሚታክቱ ደግሞ ታፍነው ከ100 ሺህ እስከ ሚሊዮን ብሮች ተከፍሎ ተለቀዋል። ይህንን ያህል ሞት በእኛ ላይ ቢደርስም መንግስት ጉዳታችንና ሞታችንን ተረድቶ ፍትህ ለማስፈን የተራመደው እርምጃ የለም በማለት ቅሬታቸውን ገልጸዋል። በየጊዜው ሹፌር እያገቱ የትራፊክ ፍሰቱን እየገቱ ሰርቶ አዳሪ ለፍቶ አዳሪ በስጋት እንዲንቀሳቀስ የሚያደርጉ አካላትን አድኖ ለማጽዳትና ይዞ በህግ ማስቀጣት ባለመቻሉ ወንበዴው ባሻው ሰዓት ያሻውን እንዲፈጽም በርን የከፈተ ሆኗል በማለት ቅሬታቸውን ያቀረቡት ሾፌሮች መንግስት ለአሽከርካሪ ህይወት የሰጠው ትኩረት ዘርፉ ለሀገር ግንባታ ሆነ እድገት ከሚያበረክተው ሂደት ጋር ፍጹም የማይገናኝ ሆኖ እያየን ነው በማለት ከዚህ ቀደምም ተደጋጋሚ ጥሪ ያቀረቡ ቢሆንም ይህንኑ ተከትሎ ሹፌሮችን ያሳድማሉ፣ በርከት ያሉ ተሽከርካሪዎች አሏቸው የሚባሉ ድርጅቶችና ባለንብረቶችን በመደወል ያገዛዙ የደህንነት አባላት በማስፈራራት ስራ እንዳያቆሙ ጫና ሲያደርጉ እንደነበር ከዚህ ቀደም መዘገቡ አይዘነጋም። ይህ በእንዲህ እንዳለ ሰሞኑን የነዳጅ እጥረት በአዲስ አበባና በተለያዩ አካባቢዎች በስፋት እየተከሰተ ሲሆን በርከት ያሉ ቦታዎች ላይ ለነዳጅ የሚደረጉ ሰልፎች መበራከትን ምክንያት በማድረግ የነዳጅ እጥረቱ ምክንያት በጅቡቲ የነበረ የ2 ቀን በዓል አድርጎ የኢትዮጵያ ነዳጅ አቅራቢዎች ድርጅት ስራ አስፈጻሚ አባል የሆኑት አቶ እስመላለም ምህረቱ የተናገሩት ፍጹም ሐሰት መሆኑን አሽከርካሪዎች በማህበራዊ ገጻቸው ገልጸው ጅቡቲ ነዳጅ ለመጫን የገቡ ነዳጅ ጫኝ ቦቴዎች ከአንድ ሳምንት እስከ 3 ሳምንት የደረሰ ጊዜ በወረፋ እየቆሙ ባሉበት ሂደት የነዳጅ እጥረት 2 ቀን ባለመጫኑ በጅቡቲ በነበረ ብሔራዊ በዓል ነው ብሎ ሐሰተኛ መግለጫ መስጠት ለህዝብ ትልቅ ንቀትን ያሳያል በማለት ለህዝብ ትልቅ ንቀትን የስርዓቱ ውድቀትን ያሳያል በማለት አስተያየታቸውን ጭምር አስፍረዋል። ህወሓት ተፈናቃዮቹን ማስገባቱን አስከትሎ በጠለምት የነበረው የአማራ አስተዳደር መፍረሱ ተገልጿል። በአካባቢው የፋኖ እንቅስቃሴን የሚቀላቀሉ ቁጥራቸው እየጨመረ ሄደዋል። የህወሓት ወረራን ተከትሎ በጉልበት ከአማራ ክልል ወደ ትግራይ አካሏቸው ከነበሩ አካባቢዎች መካከል በአማራ ክልል አስተዳደር ስር ተመልሰው የተዋቀሩት የጠለምትና ማይጠብሪ አካባቢ አስተዳደሮች ትላንት ህወሓት ታጣቂዎቹን ጨምሮ በተፈናቃይ ስም ካስገባ በኋላ አስተዳደሮቹ መፍረሳቸውን፣ ቢሮዎቻቸው መታሸጋቸውን የአካባቢው ምንጮችን የጠቀሱ ዘገባዎች ወጥተዋል። ህወሓት በአካባቢው ይኖሩ የነበሩና አስቀድሞ ትጥቅ የነበራቸው ከነ ትጥቃቸው እንዲገቡ ከአብይ አገዛዝ ጋር ስምምነት ማድረጉን በህወሓት የበላይነት የተቋቋመው የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የጸጥታ ጉዳይ ኃላፊ ሌተናንት ጀነራል ታደሰ ወረደ ሲናገር የነበረ ሲሆን ይኸው መፈጸሙን ተከትሎ በአካባቢው ያለው አስተዳደር መፍረሱን ይኸው መረጃ ይገልጻል። ምስራቅና ምዕራብ ጠለምት ወረዳ እንዲሁም የማይጠብሪ ከተማ አስተዳደር የሚል አስተዳደራዊ መጠሪያ የተሰጣቸው እነዚህ አካባቢዎች በአማራ ክልል ውስጥ የነበሩት ለሰሜን ጎንደር ዞን ተጠሪ ሲሆኑ ላለፉት ዓመታት የቆየ የሶስቱ መዋቅሮች አስተዳደር የፈረሰው ካለፈው ሳምንት አርብ ሰኔ 21 ቀን ጀምሮ እንደሆነ የሰሜን ጎንደር ዞንና የአካባቢው አስተዳደሮች ሰጡኝ ያለው መረጃ መሰረት አድርጎ ቢቢሲ ዘግቧል። በአማራ ክልል የተሾሙ አንድ የአካባቢው ባለስልጣን ሶስቱ የጠለምት አካባቢ አስተዳደሮች የነበራቸው መንግስታዊ መዋቅር አገልግሎት መስጠት እንዲያቆም የተደረገው ከፌዴራልና ከአማራ ክልል ከተወከሉ የመንግስትና የብልጽግና ፓርቲ ኃላፊዎች ጋር ስብሰባ ከተደረገ በኋላ መሆኑን የጠቀሱ ሲሆን አርብ ዕለት በነበረው በዚህ ስብሰባ ላይ አካባቢውን ሲመሩ የነበሩት በአማራ ክልል የተሾሙ አመራሮች ስራ እንዲያቆሙ ትዕዛዝ እንደተሰጣቸው ከዚህ ዕለት አንስቶ አስተዳደር ቢሮዎቹ መታሸግ መጀመራቸውን ጠቅሰዋል ሲል ዘግበዋል። የአብይ አገዛዝ በራያ ህወሓት ወረራ እንዲያደርግና በኃይል አካባቢውን እንዲቆጣጠር አስተዳደሩን አፍርሶ አስተዳደር እንዲመሰርት ሁኔታዎችን ከማመቻቸት አልፎ የአላማጣ ወረዳ አስተዳዳሪን የአገዛዙ ስልጣን አስጠባቂ ጦር በመግደል ተመሳሳይ እርምጃዎች በጠለምትና በሌሎችም የወልቃይት አካባቢዎች ይካሄዳሉ የሚል ስጋቶች የነበሩ ሲሆን ሰሞኑን ተፈናቃዮች እንመልሳለን በሚል ህወሓት ሲያደርግ የነበረው እንቅስቃሴና የአብይን ጉዳይ ለማስፈጸም ባህር ዳር ላይ የተቀመጡት አመራሮች ወከሏቸው የተባሉ የአካባቢው ተወላጅ የብልጽግና ፓርቲ አመራሮች ይህንን ስምምነት ማድረጋቸው አብይና ህወሓት ፍላጎታቸውን ለማስፈጸም በጋራ እየሰሩ መሆናቸው ተጨማሪ ማሳያ ተደርጎ ሲጠቀስ መቆየቱ አይዘነጋም። ከመዋቅሮቹ መፍረስ በተጨማሪ በአካባቢው ላይ ሲንቀሳቀሱ የነበሩ ፖሊስ፣ ሚሊሻና ሰላም አስከባሪ ኃይል ከቅዳሜ በኋላ ወደ አጎራባች የሰሜን ጎንደር ዞን አዳርቃይ ወረዳ እንዲወጡ መደረጉን የአካባቢው ምንጮች ገልጸውልኛል ሲል ቢቢሲ ጨምሮ ዘግቧል። ትላንት ህወሓት በጠለምት ከዚህ ቀደም አካባቢውን በጉልበት በተቆጣጠረበትና ያስተዳድር በነበረበት ወቅት ከትግራይ የተለያዩ አካባቢዎች አምጥቶ ያሰፈራቸውና ጦርነቱን ተከትሎ አስቀድሞ ካፈናቀላቸው መካከል ከ1500 በላይ ወደ አካባቢው ያሰፈረ ሲሆን በ10,000 የሚቆጠሩ ቀሪ ተፈናቃዮች ያሉኝ የሚል መግለጫ ከትግራይ ጊዜያዊ አስተዳደር የአካባቢው ባለስልጣናት በኩል መጠቀሱን መዘገባችን አይዘነጋም። ቀጣዩ ሂደት እነ ኮሎኔል ደመቀ ዘውዱ በሚመሩት ሌሎች የወልቃይት አካባቢዎች ተመሳሳይ እርምጃ ይወሰዳል የሚሉ እንቅስቃሴዎች ያሉ ሲሆን በጠለምት ያለውን ውጥረት ተከትሎ ከአካባቢው እንዲወጡ የተደረጉ አድማ ብተና፣ ሚሊሻና የፖሊስ አባላት በርከት ያሉት ፋኖችን እየተቀላቀሉ መሆኑ ታውቋል።
ኤርትራዊ ብስክሌተኛ ቢኒያም ግርማይ በዓለም ላይ ከፍተኛ ስፍራ የሚሰጠው ቱር ደ ፍራንስ የተሰኘውን የፈረንሳዩን የብስክሌት ውድድር ሶስተኛ ዙር በማሸነፍ የመጀመሪያው ጥቁር አፍሪካዊ በመሆን ታሪክ መስራቱም ተገለጸ። ቢኒያም ተከትለው ኮሎምቢያዊው ፌርናንዶ ጋርቪያ እና ቤልጂየማዊው ሮናልዶ ዴ ላ ሁለተኛና ሶስተኛ የወጡ ሲሆን ከውድድሩ በፊትም ትልቅ ግምት ተሰጥቶት የነበረው ማርክም ካቬንዲሽ በግጭት ምክንያት እንደተጠበቀው ለድል ባይበቃም ውድድሩን ለማጠናቀቅም ችሏል። እስካሁን ባለው ውድድር በአጠቃላይ ሰዓት ለመምራት የቻለው ሪቻርድ ከርፔዝ ቢጫ መለያም በማጥለቅ የመጀመሪያው ኢኳዶራዊ ለመሆን የበቃ ሲሆን ቴዳ ፓኬሪያና ሪሞኮ ኤቫንኬም በተመሳሳይ ሰዓት ሁለተኛና ሶስተኛ ደረጃም ይዘዋል። ኤርትራዊ ቢኒያም ባለፈው የፈረንጆቹ 2022 በጂሮ ዳኢታሊያ የመጀመሪያው ትልቅ ደረጃ በማሸነፍ በብስክሌት ውድድር ያለውን ስም ከፍ ማድረጉም ይታወሳል። ሁሉንም ጥንካሬና ድጋፍ ስለሰጠኝ ስለ ሁሉም ነገር ፈጣሪን ይመስገን ሲል ቢኒያም ደስታውን አጋርቷል። ብስክሌት መንዳት ከጀመርኩኝ ጊዜ ጀምሮ የቱር ደ ፍራንስ ውድድር ላይ እወዳደራለሁ የሚል ህልም አልነበረኝም ያለው ቢኒያም አሁን የሆነው ግን ማመን አልቻልኩም። ቤተሰቦቼን፣ ባለቤቴን፣ ኤርትራንና አፍሪካን አመሰግናለሁም ብሏል። መኩራት አለብን። አሁን በትልቅ መድረኮችም ከመሳተፍ ባለፈ ስኬትም አስመዝግበናል። አሁን የኛ ጊዜ ነው። ይህ የኛ ጊዜ ነው። ይህ ለመላው አፍሪካም ታላቅ ድል ነው ሲል የአፍሪካ የብስክሌት ንጉስ ተብሎ የሚታወቀው ቢኒያም ደስታውን አጋርቷል።
በአዲስ አበባ ለኮሪደር ልማት የወጣው ወጪ ከየት እንደመጣና የወጪው መጋነንም ጥያቄ ማስነሳት ጀምሯል። በአዲስ አበባ የኮሪደር ልማቱን ተከትሎ ከ33 ቢሊዮን ብር በላይ ወጪ ማስወጣቱና ይህንንም ወጪ ከየት እንደመጣ አገዛዙ ዝርዝር መግለጫ ለመስጠቱ ጥያቄ የሚያስነሳ ሲሆን በአገሪቱ ካለው ተጨባጭ ሁኔታ አገዛዙ የከፈተው ጦርነትና በጦርነቱ እየደረሱ ያሉ ውድመቶች፣ ድርቁን ተከትሎ የመጣው ረሃብ አደጋና በጦርነቱና በድርቅ ሳቢያ የተፈናቀሉ ወገኖች ያለባቸው ችግር፣ ሌላው ቀርቶ በአንዳንድ ክልሎች ጦርነቱ በቀጥታ ከተከፈተበት የአማራ ክልልና ዛሬም ጦርነትና ግጭት ካለበት ኦሮሚያ ክልል ውጪ በሌሎች ክልሎች ያሉ ችግሮችን በንጽጽር እየቀረቡ ለቀጣዩ ዓመት ተረኝነትን ያሳያል የተባለው የበጀት ድጎማን መሰረት አድርጎ አስተያየቶች እየቀረቡ ይገኛል። ከዚህ ቀደም የጫካ ፕሮጀክት የተባለውና ቤተ መንግስት ጭምር የሚገነባበትን ፕሮጀክት በተመለከተ አብይ አህመድ በፓርላማ ቀርቦ ገንዘቡን ከየት እንዳመጣሁት አትጠይቁኝ፣ መጠየቅ አትችሉም፣ ከእናንተ የሰጣችሁኝ ነገር የለም ማለቱን ሲያስወቅሰው የነበረ ሲሆን የተቀመጠበትን ስልጣን ተገን አድርጎ ከየትኛውም ሀገርና የትኛውም ድርጅት የመጣ ገንዘብ በሀገሪቱ ስም የመጣ በመሆኑ ተጠያቂነትና ግልጽነት ሊኖር ይገባል የሚሉ ወቀሳዎች ሲቀርቡ የነበረ ሲሆን ተመሳሳይ ጥያቄዎች የኮሪደር ልማቱን ተከትሎ መቅረብ ጀምረዋል። 579 ሚሊዮን ዶላር ወይም 33 ቢሊዮን ብር በላይ ያስወጣው የኮሪደር ልማት ከሀገሪቱ ተጨባጭ ሁኔታ ጋር በንጽጽር እየቀረበ ወቀሳ እያስከተለ ይገኛል። ጥላዬ ያሜ የተባሉት ሰው በማህበራዊ ሚዲያ 33 ቢሊዮን ብር ከአገሪቱ ወቅታዊ ሁኔታ ጋር ለአዲስ አበባ የኮሪደር ልማትና የተወሰነች የመንገድ ገጽ ለመቀየር የተወሰደው እርምጃ ከአጠቃላይ ሀገሪቱ ሁኔታ ጋር በንጽጽር ለማየት ሞክረዋል። 33 ቢሊዮን ብር ብዙ ሀብት ነው፣ ለአንዲት መናጢ ድሃ ሀገር ደግሞ እጅግ በጣም ብዙ ነው ያሉት አስተያየት ሰጪው የንግድ ባንክ አዲሱ ሰማይ ጠቀስ ህንፃን በ8 ቢሊዮን ብር መሰራቱን፣ ሰሞኑን የተመረቀው ግዙፍ የአባይ ድልድይ በጀት 4.1 ቢሊዮን ብር እንደነበርና የሞጆ ሐዋሳ 92 ኪሎ ሜትር ፈጣን መንገድም 6.3 ቢሊዮን ብር ፈጅቶ እንደነበር፣ ለሸገር ቀለበት መንገድ የመጀመሪያ ምዕራፍ የተያዘው በጀት 4.5 ቢሊዮን ብር መሆኑን፣ ይህኑ 33 ቢሊዮን ብር ከክልሎች የዘንድሮ በጀት ጋር በንጽጽር ማየት እንደሚገባም በማንሳት 33 ቢሊዮን ብር ማለት ለ2016 የትግራይ ክልል ምክር ቤት ካጸደቀው በጀት በ2 እጥፍ ይበልጣል። ለ2016 የአፋር ክልል በጀት ደግሞ በ3 እጥፍ ይበልጣል። ለ2017 የፌዴራል መንግስት ለክልሎች ከያዘው የድጋፍ በጀት ውስጥ ከ33 ቢሊዮን ብር በላይ የተመደበላቸው ለኦሮሚያና ለአማራ ክልል ብቻ ነው። ለሌሎች የተሰጠው ከ33 ቢሊዮን ብር በታች ነው። በሌላ መልኩ 33 ቢሊዮን ብር ማለት 1870 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚችለው ግልገል ጊቤ 3 ግድብ ማለት ነው። 33 ቢሊዮን ብር ማለት ብዙ ፋብሪካ፣ የአዳማ አዲስ አበባ አይነት ፈጣን መንገድ፣ የግልገል ጊቤ 3 አይነት የኃይል ማመንጫ ግድብ፣ ብዙ ሺህ ኮንዶሚኒየም፣ 4 የንግድ ባንክ ትልቅ ህንፃ፣ ብዙ ሺህ የስራ ዕድል ይፈጥራል በማለት የኮሪደር ልማቱ በራሱ ጥያቄ የሚያስነሳና አገሪቱ ካለችበት ወቅታዊ ችግር አንጻር ቅድሚያ ይሰጠዋል የሚሉ ሌሎች ጥያቄዎችም ተከትለው መነሳት ጀምረዋል። አብይ አህመድ በአማራ ህዝብ ላይ የከፈተውን ቀጥተኛ ጦርነት ተከትሎ ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ የሆኑ ሲሆን በህወሓት ወረራ ወቅት ከወደሙት መሰረተ ልማቶችና ትምህርት ቤቶችን ጨምሮ መሰረተ ልማቶች በተጨማሪ በአብይ አህመድ ባለፈው አንድ ዓመት ጦርነት ውስጥ በርካታ መሰረተ ልማቶች ትምህርት ቤቶችን ጨምሮ እየወደሙ ወደ ጦር ካምፕነት ተቀይረው ከፍተኛ ጥፋት እየደረሰና በክልሉ በርካታ ጤና ጣቢያዎች፣ ሆስፒታሎችና ክሊኒኮች ሳይቀር ቅድሚያ ለሰራዊቱ በሚል ለህዝቡ የተገዙ መድኃኒቶች እንዲራቆቱ በማድረግ አገዛዙ ከፍተኛ ጥፋት እያስከተለ መሆኑ በወቀሳ ሲነሳ መቆየቱ አይዘነጋም። አገዛዙ በበላይነት የተቆጣጠረው ፓርላማ የግልና የውጭ ጋዜጠኞች ዛሬ ያደረገውን ውይይት እንዳይከታተሉ እገዳ መጣሉ ተገለጸ። የህዝብና ቤት ቆጠራ ለምን አይካሄድም የሚል ጥያቄ ቀርቦ እንደነበርና በተረኝነት ተዘጋጀ የተባለው በጀትን በተመለከተም ውይይት እንደነበር ታውቋል። በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ የተቆጣጠረውና ፍላጎቱን ማስፈጸሚያ እንጂ የሌሎች ዜጎች ፍላጎትና ሀሳብ አይደመጥበትም የሚባለው በቁጥጥሩ ስር ባለው ፓርላማ 35ኛ መደበኛ ጉባኤውን በሚያከናውኑበት ወቅት የግልና የውጭ መገናኛ ብዙሃን ጋዜጠኞች ሂደቱን እንዳይከታተሉ ማድረጉን DW ዘግበዋል። ይኸው በአብይ አገዛዝ ቁጥጥር ስር ያለው ፓርላማ የፌዴራል መንግስት የ2017 ዓመት በጀት ረቂቅ ላይ በዝርዝር ውይይት ማድረጉን የጠቀሰ ሲሆን የኢሚግሬሽን አዋጅን ለማሻሻል የወጣው ረቂቅ አዋጅን ለማጽደቅና ሌሎች ጉዳዮች ላይ ለመወያየት አጀንዳ ይዞ እንደነበር ዘግበዋል። ከመንግስት መገናኛ ዘዴ አገዛዙ ተቆጣጥሮ ፍላጎቱን እንደፈለገ ከሚያስፈጽምባቸው መገናኛ ብዙሃን ከመንግስት መገናኛ ብዙሃን ዘዴ ጋዜጠኞች ውጪ የሌሎች መገናኛ ዘዴዎች ጉባኤውን በአካል እንዳይከታተሉ ምክር ቤቱ ያደረገበትን ምክንያት አለመግለጹም ተጠቅሷል። አንድ የምክር ቤት አባል ግን ከበጀቱ ጋር በተያያዘ የህዝብና ቤት ቆጠራ ለምን አይካሄድም የሚል ጥያቄ ማቅረባቸውን ጠቅሰው ከተለመደ ውጪ የግል መገናኛ ብዙሃን እንዳይገቡ የሚያስደርግ ክልከላ አለ ብለው እንደማያምኑ መናገራቸውንም ይኸው ዘገባ አመልክቷል። በዛሬው ገዢው ብልጽግና ፓርቲ በተቋቋመበት ፓርላማ አገዛዙ በተረኝነት ስሜት አድሏዊ አሰራርን ተግባራዊ ያደርግበታል በሚባለው የበጀት አመዳደብ ተሰራ የተባለውን የፌዴራል መንግስት የ2017 በጀት ዓመት ረቂቅ በጀት ላይ በዝርዝር ለመወያየት የኢሚግሬሽንና ዜግነት አገልግሎት እንደገና ማቋቋሚያ አዋጅን እንዲሁም የኢሚግሬሽን አዋጅ ለማሻሻል የወጣ ረቂቅ አዋጅን አስመልክቶ የህግና የፍትህ ጉዳዮች ቋሚ ኮሚቴ የሚያቀርቡት ዘገባና የውሳኔ ሀሳብ መርምሮ ረቂቅ አዋጆቹን ለማጽደቅ የተጠራ ስብሰባ እንደነበር በማስታወስ ምክር ቤቱ እንደሌላ ጊዜ ቋሚ ምክር ቤቱ የግልና የውጭ መገናኛ ብዙሃን ዘጋቢ መልእክቱ ስብሰባ አስቀድሞ እንደሚደረግ መልእክት እንዳላከላቸውና የውጭ መገናኛ ብዙሃን ቋሚ የምክር ቤቱ ዘጋቢዎች በጠዋቱ ለዘገባ ሲሄዱ ለዛሬ አልተፈቀደላችሁም ተብለው ምላሽ እንደተሰጣቸው ጭምር ይኸው ዘገባ ጠቁሟል። ምክር ቤቱ ከዚህ ቀደም ያደርግ እንደነበረው በማህበራዊ ሚዲያ ቀጥታ ጉባኤውን ዛሬ እንዳይተላለፍ ማድረጉን የጠቀሰው ዘገባ የጉባኤው መጠናቀቅ ተከትሎ ምክር ቤቱ ባወጣው ዘገባ በጀቱ ለታለመለት ዓላማ ስለመዋሉ የህዝብ ተጠቃሚነት ስለማረጋገጡ ጥብቅ ክትትል ይደረጋል ሲል አሳስቧል መባሉም በተቆጣጠራቸው መገናኛ ብዙሃን በኩል ተዘግቧል። ውይይቱን የተከታተለው አቶ አብርሃም በርታ የተባሉ አንድ የምክር ቤት አባል መገናኛ ብዙሃንን ሊያስከለክል የሚችል ምንም አዲስ ነገር የለም ማለታቸውን ዘገባው አመልክቷል። ለክልሎች የሚከፋፈለው በጀት ቀመር የሚሰራው በፌዴሬሽን ምክር ቤት የቀመር ጉዳይ ቋሚ ኮሚቴ ሲሆን ይኸው ኮሚቴ በአቶ ሽመልስ አብዲሳ የኦሮሚያ ክልል ይኸው ኮሚቴ በሽመልስ አብዲሳ የኦሮሚያ ክልል ፕሬዝዳንት የሚመራ ሲሆን ህወሓት ቀደም ሲል የኮሚቴ መሪዎቹን የራሱን ሰዎች በማድረግ የፌዴራል መንግስቱን ስልጣን በተቆጣጠረበት ወቅት ትግራይን በተለየ በበጀት ለመጥቀም የራሱን ቀመር ያዘጋጀ የነበረ ሲሆን በአብይ አህመድ የሚመራው የኦሮሞ ብልጽግና ፓርቲም በተመሳሳይ በተረኝነት ስሜት የበጀት ቀመሩን የኔ ያለውን ክልል ለመጥቀም እንደሚጠቀምበት ለቀጣዩ ዓመት ለክልሎች ይሰጣል የተባለው በጀት ድጎማን ተከትሎ ተቀራራቢ የህዝብ ቁጥር ያላቸው የኦሮሚያና አማራ ክልሎች በጀት ለንጽጽር ሲቀርብ የቆየ ሲሆን የኦሮሚያ ክልል በ29.9 ቢሊዮን ብር የሚበልጥ መሆኑን በጊዜው ጠቅሰን መዘገባችን አይዘነጋም።
የኬንያ የጸጥታ ኃይሎች ፕሬዚዳንት ዊሊያም ሩቶም ከስልጣን ይውረዱ የሚል መፈክር ካነገቡም ተቃዋሚዎች ጋር ዳግም ተጋጩም። በሰልፈኞች ላይም ፖሊስም አስለቃሽ ጢስም ተኮሰ። የተጨማሪ ግብር ታክስም ረቂቅ ሕግን አንቀበልም በማለትም ለተቃውሞ ወጥተው ከ39 በላይ ሰዎች ሕይወት መቀጠፉ በ200 በላይ መጉዳትም ያስከተለው ችግር መፈጠሩን ተከትሎ የኬንያው ፕሬዚዳንት ዊሊያም ሩቶ ፓርላማው ይሁንታ የሰጠው ረቂቅ ሕጉን በፊርማ እንደማያጸድቁ በአደባባይ ቃል ቢገቡም ዛሬ በመዲናይቱ ናይሮቢ ከሚያገናኘው መንገድ ላይ እሳት ማቃጠል፣ በፖሊስ አባላት ላይ ድንጋይ መወርወር፣ የጸጥታ ኃይሎችም በምላሹ አስለቃሽ ጢስም መተኮሳቸውን ሮይተርስ የዜና አገልግሎት ዘግቧል። ሌሎችም የኬንያ የዜና ምንጮች እንደገለጹትም ተቃዋሚዎች በኬንያ ሰንደቅም የታጀበ በርካታ ባዶ አስክሬኖችን ሞይ ጎዳና ላይ መጣላቸውም ተስተውሏል። በባህር ዳርቻዋና በኬንያ ሁለተኛዋ ከተማ በሆነችው ሞምባሳ ከተማ ውስጥ ተመሳሳይ የተቃውሞ ሰልፍ እየተካሄደ ሲሆን በመቶዎች የተቆጠሩ ሰልፈኞች ጥሩምባ እየነፉም ከበሮ እየደለቁም ፕሬዚዳንት ዊሊያም ሩቶም ስልጣን መልቀቅ አለባቸው፣ Ruto must go የሚል መፈክር ማሰማታቸው ሰሞነኛው ተቃውሞ ፕሬዚዳንት ዊሊያም የሁለተኛ ዓመት የስልጣን ዘመን ከፍተኛ መሆኑን ዘገባው ገልጿል። ቀንደኛ መሪና አስተባባሪ የሌለው ነገር ግን በማህበራዊ ትስስር አማካኝነት የተጠራው ሰሞነኛው ሰላማዊ ሰልፍ የተሳተፈው የሞምባሳው ከተማ ነዋሪ ሚሊያም ዋዶ ሰዎች በጎዳና ላይ እየሞቱ ሳለ ፕሬዚዳንት ዊሊያም ጭንቀታቸው ስለ ገንዘብ ብቻ ነው፣ እኛ ሰዎች እንጂ ገንዘብ አይደለንም። ስለዚህ ፕሬዚዳንቱ ስለ ሕዝባቸው ግድ ከሌላቸው እኛም ለእርሳቸውና ለአስተዳደራቸው ግድ የለንም በማለትም ቅሬታውን ለሮይተርስም አጋርቷል። የቀድሞው የጸረ ሙስና አቀንቃኝ ጆን ጌቶንግ በበኩላቸው ፕሬዚዳንት ዊሊያም ለሕዝቡና ለሚዲያ ስለ አቋማቸው ሲገልጹ የተቃዋሚዎች ዋነኛ ጥያቄ የሆነውን ሙሰኛ ባለስልጣናትን ከስልጣን ማባረር ላይ አልጠቀሱም በማለትም ትዝብታቸውን አጋርተዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።